ከምናስበው በላይ እይታችን አጠቃላይ የህይወታችን ጉዞ የሚወስን ጉዳይ ነው። ሰው በብርሃን ውስጥ ሆኖ በጨለማ መኖር ይችላል። በጨለማም ውስጥ ሆኖ በብርሃን መኖር ይችላል። እነዚህ ሁለቱ ነገሮች የአተያያችን ውጤት ናቸው። አተያይ ሁልጊዜ የሚመነጨው ከኛ ውስጥ ነው። ከኛ ውጭ ላለው ዓለም የምንሰጠው ውበት በእኛ ውስጥ ያለውን ውበት ነው። በጨለማ ውስጥ ብርሃን ሊታየን የምንችለው በመጀመሪያ በእኛ ውስጥ የሆነ ብርሃን ሲኖር ነው። በብርሃን ውስጥ ደግሞ ጨለማ የሚታየን በእኛ ውስጥ ላይ የበረታና እኛን የሸፈነ የውስጣችን ማንነት የዘጋ ጨለማ ሲኖር ብቻ ነው። እኛ በውስጣችን ያለውን ምልከታ ነው ከኛ ውጭ ላለው ነገር መስጠት የምንችለው። ከኛ ውጭ ያለው ዓለም ብዙ ምንም ያክል ውስብስብ ቢሆን በእኛ ውስጥ ያለው ዓለም ጠንካራና የተብራራ ከሆነ በነገሮች ላይ ያለንን እምነትና ውጤት መቀየር ይቻላል። እይታችንን ማስተካከል የምንችለው የእይታዎቻችንን ምንጭ በመለየት ነው። እይታዎቻችን ከሶስት መሰረታዊ ነገሮች የተቀዱ ናቸው። የመጀመሪያው እይታ የሚነሳው ከተፈጥሮ ነው። ተፈጥሮ ሁነኛ ትምህርት ቤት ነው። ማንም ከሚያስተምራችሁ፣ ማንም ከሚነግራችሁ፣ ማንም ከሚመክራችሁ በላይ ራሱ ዝም ብሎ ተፈጥሮን ብትመለከቱት፣ ሰው ሰው የሆነበትን እውነት ብትመለከቱት፣ ጨረቃን ብታዩ፣ ፀሐይን ብታዩ፣ ተራራውን ብታዩ፣ ኮረብታውን ብታዩ፣ እነዚህ ነገሮች ሁሉ ከተፈጠሩበት ዓላማ ባሻገር ለእኛ ትምህርት እንዲሆኑን ጭምር ነው የተፈጠሩት። ፀሐይ የተፈጠረችው እንድታሞቃችሁ ብቻ ሳይሆን ለሕይወታችሁና ነፍሳችሁን የሚያሞቅ ትምህርት እንድሰጣችሁ ነው። ክረምት የሆነው፣ በጋ የሆነው፣ አስፈሪ የነበረው፣ አስጨናቂ የነበሩ የህይወት እውነታዎች፣ እነዚህ አጠቃላይ በሙሉ የእኛ ትክክለኛ ትምህርት ቤቶቻችን ናቸው። ለምሳሌ ያህል ብነግራችሁ ፀሐይን ብንመለከት በምዕራብ መጥለቋን ተከትለን እኛ መሸ እንላለን። እሷ ግን እኛ ስንተኛ ሳታቋርጥ ጉዞዋን ትቀጥልና እንደገና በምስራቅ በኩል ወጥታ በሚቀጥለው ማለዳ ላይ የህይወቷን እውነታ እውን ታደርጋለች። በእኛም ህይወት ውስጥ አንዳንድ ጊዜ እንደዚህ ይሆናል። ከሰዎች ተሰውረን ማንም በማያይበት ልክ እንደኛ ጠለቁ ተብለን ወይም ጠፉ ተብለን በታሰብንበት በዚያ ስፍራ የየዕለቱ ተግባራችንን ከውነን እንደገና ማለዳውን ጠብቀን በብርሃን እንገለጣለን። ፀሐይ በጨለማ ውስጥ አልፋ ለብርሃን የምትወጣ ፍጥረት ናት። እንዲህ መሆኑን ስንረዳ በቶሎ እያለፍንባቸው ያሉትን መከራዎች፣ እየሆኑ ያሉትን የህይወታችንን ችግሮች ነገ በማይታየው ዓለም በኩል አልፈን ለሚታየው ንጋት የሚገበሩ እንደሆኑ ይገባናል። አሁን የምላችሁ ፀሐይን በመመልከት ብቻ ነው። ጨረቃን ብትመለከቱት ሌላ ትምህርት አለው። እውነትን ብትመለከቱት ሌላ ትምህርት አለው። ህይወትን ስትመለከቱ ሌላ ትምህርት አለው። እነዚህን ነገሮች በሙሉ በመመልከት ነው። እናንተ ስትመለከቱ ለእናንተ ያለው ትርጉም ነው ለውጥ ሊያመጣ የሚችለው እንጂ አሁን ተነስቼ እኔ የምነግራችሁ የሆነ አእምሯችሁን wow የሚያስብል ጉዳይ የእናንተን ህይወት የመለወጥ አዝማሚያው እጅግ ጥቂት ነው። ሰው ከተፈጥሮ መረጃ ይቀበላል። ይሄ ወደዳችሁም ጠላችሁም ለደራሲያኖች ብቻ የተፈቀደ አይደለም። እኛ እያንዳንዳችን የመጽሐፍ ባንሆን የህይወታችን ደራሲ ነን። የመጣንበት ዓለምና በዚህ ዓለም ላይ ያሉትን ተፈጥሮዎች ስንገነዘብ ነው ነገሮች እይታችንን እየተስተካከለ እንዲሄድ የሚያደርጉት። ክረምት ይመጣና እጅግ በጭጋግ ይሞላል፣ ደመናማ ይሆናል፣ የአየር ንብረቱ ይቀያየራል፣ ቅዝቃዜ ይሆናል፣ ከቤት መውጣት አትችሉም፣ እንቅስቃሴያችሁ በብዙ ነገር ይገታል። ይሄ ሆኖ ከ2 ወር ቆይታ በኋላ ግን የሚመጣው ጊዜ ባደይ የታጀበ መስከረም የሚባለው የመፈንደቅ የአዲስ ዓመት የአዲስ ተስፋ ጊዜ ደግሞ ይወለዳል። የመከራ ቀናቶች ያልፉና አዲሱን የብርሃን ሸማ ለኩሰውት ያልፋሉ። ልክ እንደዚህ ስንረዳ በእኛ ህይወት ውስጥ ላይ ክረምት የሆነ እይታ ሊኖረን ይችላል። በጋ የሆነ እይታ ሊኖረን ይችላል። ከጨለመ በኋላ የሚነጋ መስከረምነትን የሚወልድ ጭንቀት ውስጥ ሊሆን ይችላል ያላችሁት። ክረምት አልፎ መስከረም ሲመጣ አዲስ እንደሚሆን ስለተማራችሁ አሁን እየሆነ ያለው ነገር ጥቂት እንኳን ቢደምን፣ ከቤት ባያስወጣችሁ፣ እንቅስቃሴያችሁን ቢገታችሁ፣ ፍላጎታችሁን ቢገታችሁ፣ ነገ የሚመጣው ቀን ግን የቀኖች ሁሉ ብስራት፣ የቀኖች ሁሉ መጀመሪያ እንደሚሆን በውል አስረግጣችሁ ታውቃላችሁ። እንዲህ አይነቱ ነገር ምንድን ነው የሚባለው? ተፈጥሮን በመኮረጅ፣ ተፈጥሮን በመማር ብቻ እይታ ማስተካከል ነው። ሁለተኛው የእይታ ምንጫችን አእምሯችን ነው። አእምሯችን ከምታስቡት በላይ ትክክለኛ ለሆነ ነገር መጠቀም ይቻላል። የተሳሳተ መረጃ በመስጠትም ለተሳሳተ ጉዳይ መጠቀም ይቻላል። ብዙ ነገር አዲስ ነገር ማሰብ፣ አዲስ ነገር መፍጠር አይደለም የሚጠበቅባችሁ። በዚህ ዓለም ላይ የተፈጠሩ ነገሮችን ማሰብ በቂ ነው። ስናስብ ነው ታላቅ የሆነው ነገር ከኛ ውስጥ መውጣት የሚችለው። አንድ ምሳሌ ልንገራችሁ። ታላቁ የአፕል company አይፎን የሚባለው ምርት ለማምረት ከ46 አገራት መገጣጠሚያ እቃዎችን ያመጣል። ወይም ደግሞ አይፎንን ለመስራት የሚያስፈልጉ ግብአቶች ከ46 ሀገራት ያስመጣል። ከ195 company ከሚደርሱ ይረከባል። ከዚህ ሁሉ ተሰባስቦ በመጣ ግብአት አይፎን የሚባለው ምርት እውን ይሆናል። ሁላችንም የምናውቀው አይፎን አይፎን በመሆኑ ነው። የአፕል company ሰዎች ግን ይህንን ምርት እንዴት አድርገው እንደሰሩትና እነማን በዚህ ላይ አበርክቶ እንዳላቸው ስለሚያውቁ ለነዛ company ዎችና ሀገራት ጭምር credit ይሰጣሉ።
እኛ ስለማናቅ አይፎንን የምናውቀው በአይፎንነቱ ነው። አምራቹ ማን ነው? አፕል ነው። ከዚህ ጀርባ ግን 195 company፣ 46 ሀገር፣ ወደ 6 የሚደርሱ ደግሞ አህጉሮች ይሳተፉበታል። ይህንን አይነት ትልቅ ነገር መስራት የተቻለበት ትልቁ መንገድ ምንድን ነው? አእምሮ ማሰራት ነው። አእምሮ እንዴት ነው የሚሰራው? ነገሮችን በተናጠል ከቆሙበት እይታ አምጥታችሁ ልክ እንደ አፕል company ብዙ እይታዎች አሉ። ጥላቻ አለ፣ ሀዘን አለ፣ እዚህ ዓለም ላይ ያለ የገነነ እሳቤ አለ፣ ወይም ደግሞ ምንም የተባለ የተናቀም ነገር ሊኖር ይችላል። እስኪ ሁሉንም ነገር ሰብሰብ አድርጋችሁ በአንድ ለማሰብ ሞክሩ። የሆነ base ስሩላቸውና የሆነ purpose ስሩላቸውና እናንተ ሰብሰብ አድርጋችሁ በአንድ አካል ለማቆም ሞክሩ። ያኔ ልታቆሟቸው ስትሉ የሚሰጡት አዲስ ምስል አለ። የአዲስ ምስል ደግሞ ምንድን ነው? የመጡበትን መንገድ እስከሚያስረሳ ድረስ፣ አዲስ ማንነት እስኪመስል ድረስ፣ ከማንም ያልተውጣጣ የመሰለ አዲስ የሆነ በእናንተ ብቻ የሚገለጥ እይታ ይሰጣችኋል። እይታችሁ አእምሯችሁን ተጠቅማችሁ የምታመጡት በተለያየ የህይወት እውነት የተፈጠረ ጉዳይ አለ። ብዙ ነገር አለ በህይወት ውስጥ። እኔ የምመርጠውን አይነት ህይወት ብቻ አይደለም የምኖረው። የምመርጠውን አይነት ህይወት ለመኖር ሳስብና ስነሳ የማልመርጠውን ህይወት ሳይቀር ወደ እኔ እንዲመጣና እንዲታሰብ አደርገዋለሁ። ማሰብ በእናንተ ህይወት ውስጥ ላይ ምን ያህል ቦታ አለው? ከተለያየ ቦታ የተለያየ ነገር አምጥታችሁ ጨምቃችሁ አብላልታችሁ ማሰብ ትችላላችሁ። እንደዛ ማሰብ የምትችሉ ከሆነ ህይወታችሁ ምንድን ነው እየሆነ የሚመጣው? ለእናንተ ህይወት የሚያስፈልጉ ግብአቶችን ከተለያየ ቦታ አምጥታችሁ እንዲጠቅሙ ታደርጓቸዋላችሁ። የየትኛውም company ያመጣው ዕቃ ብቻውን የአይፎን ያህል ዋጋ ሊኖረው አይችልም ነበረ። ከየትኛውም ቦታ የመጣው ጥሬ ዕቃ ግን በአይፎን አማካኝነት በመቅረቡ የተሻለ ዋጋ አግኝቶ ስሙን በሌላ ማንነት ቀይሮ የመጣ ጉዳይ ሆኗል። ይሄ ምንድን ነው? እይታ ነው። ምንድን ነው የተመለከቱት? ከብዙ የተለያዩ ነገሮች ባንድ በመሰብሰብ በራስ ዋጋ፣ በራስ ማንነት፣ በራስ ጥንካሬ ውስጥ ሲገለጡ የሚያሳዩትን እይታ መፍጠር ማለት ነው። አእምሯችሁ የተናጠል ውጤት መሰብሰቢያ አዳራሽ መሆኑን እንዲያቆም አድርጋችሁ የተለያየ ስሜቶችና እውነቶች ወደ እናንተ የሚስተናገዱበት ማብላያ ማሽን ስታደርጉት ከዛ ከሚብላለው ዓለም ውስጥ የሚፈጠረው አንድ አዲስ ነገር የእናንተ የእይታችሁ ጉልበትና የእይታችሁ ማስተካከያ ንጽረት እየሆነ እያደገ ይመጣል። በመጨረሻም አተያያችን የሚመነጨው አጠቃላይ ካለን ውሳኔያችን ነው። ስናስበው የሚሆን ሳናስበው ግን በህይወታችን ውስጥ ላይ ያለውን አጠቃላይ እውነታ ብዙውን ጊዜ የምንወስነው ምንም ነገር ሳናጤንና ምንም ነገርን ሳናሰላስል ነው። ህይወት ማለት እንዲህ ነው ብለን እንጀምራለን። በአጠቃላይ የምናየው ነገር በሙሉ እንደዛ ነው። በእኛ ዓለም ውስጥ ላይ የታሰረ የሆነ አይነት ካቦ እናስቀምጣለን። ከዛ ይልቅ ሊሆን የሚገባው በህይወታችን የምንሰጣቸው ውሳኔዎች ነገሮችን በመቅመስ፣ አሁን አንድ ነገር ቀምሻለሁ፣ ሌላ አንድ ነገር ቀምሳለሁ፣ ቀጥሎ ከዛ ቀጥሎ ያለው ሌላኛውን ነገር ቀምሳለሁ። ከነዚህ ሁሉ የማገኛቸው taste ኦች እየሰጡኝ የሚሄዱት ምን አለ? Experience አለ። እየሰጡኝ የሚሄዱት እውቀት አለ። እየሰጡኝ የሚሄዱት ሀሳብ አለ። እየሰጡኝ የሚሄድ የራሳቸው ውስጣዊ እይታ አለ። እነዚህ ሁሉ ነገሮች በእኔ ውስጥ ሲኖሩ የምወስነው ውሳኔ ምን አይነት ውሳኔ እንደሚሆን ይረዳኛል። ዓለምን ውሳኔ ይዛችሁ አትቅረቧት። በቃ አለቀ። ውሳኔያችሁ ያለቀና የተጠናቀቀ ከሆነ ነገሩ መቅመስም መሞከርም እይታም አያስፈልጋችሁ። እይታችሁ ተጠናቆ በእናንተ ውስጥ ላይ ውጤት ሆኖ ተገልጧልና። አሁን የሚያስፈልገን አዲሱን ነገር የምናይበትን አዲስ እይታ ለማጎልበት ካሰባችሁ አዲሱን ነገር ለመቅመስ እንደ አዲስ ሰው ሆኖ መጠጋት። ከዛ በኋላ የሚኖረንን ውሳኔ የተስተካከለ ውሳኔ ይሆናል። ስለዚህ ዓለም ያለን ውሳኔ አንድ ነገር ለመለወጥ እንደተፈጠርን የሚያምን ውሳኔ ከሆነ የትኛውም የማይለወጥን ነገር ስታዩ ተስፋ መቁረጥ ሳይሆን የሚሰማችሁ የምትለውጡበትን መንገድ ማሰብ ይቀላችኋል። ስለምታስቡ ነው ቀጥሎ ያለው መልካሙ እይታ ወደ እናንተ የሚመጣው። በዚህ ዓለም ላይ ያላችሁ ግን የትኛውንም ነገር የምትቀበሉት በተቀባይነት መንፈስ ወይም ደግሞ መርጣችሁ ከሆነ የሚመጣው ምርጫ እናንተን የሚመጥነውን ብቻ ነው የምትቀበሉት። የማይመጥን ብላችሁና የማያስደስታችሁን ደግሞ ስለምትገፉት በእናንተ ሕይወት ውስጥ ላይ አዲስ አተያይ ሊመጣ አይችልም። እናንተ ማድረግ የምትፈልጉት ብቻ አይደለም እዚህ ዓለም ላይ ያለው፣ ማድረግ በማትፈልጉት ውስጥ ላይ ያሉ የምትፈልጓቸው ነገሮች እንዳሉም ጠንቅቃችሁ መረዳት አለባችሁ። በእነዚህ ሀሳቦች ዙሪያ መልህቃችንን አስፍተን የምንጥል ከሆነ ምንድን ነው እየሆነ የሚመጣው? ያላሰብናቸው አሳዎች ወደ መረባችን እየገቡ ነው የሚመጡት። ያልታሰቡ አሳዎች ደግሞ ሲገቡ ለጥቅማችንና ለሕይወታችን እንዲሆኑ አድርገን እንደገና በእኛ ውሳኔ ውስጥ ላይ እንዲሰሩና የእኛን የውስጣችንን ቅርጽ እንዲይዙ እናደርጋቸዋለን እንጂ በዚህ ዓለም ላይ ስትኖሩ እናንተ የምትፈልጉትን ነገር ብቻ right እያደረጋችሁ እናንተ የማትፈልጉትን ነገር ደግሞ ልክ አይደለም እያላችሁ ስትኖሩ ሁልጊዜ የሚያጋጥማችሁ በብዙ ነገሮች መካከል የሚመጣው አዲስ መነጽርና አዲስን እይታ ተውሳችሁ ይህንን ዓለም ሕይወታችሁን እና ራሳችሁን መቀየር የምትችሉበትን አግባብ እያጠበባችሁ ነው የምትሄዱት።
እነዚህን ሶስት ነገሮች አጣጥማችሁ መቀጠል ከቻላችሁ ተፈጥሮን ተጠቅማችሁ ከእውነት ትኮርጃላችሁ፣ አእምሮን ተጠቅማችሁ የእውነት ታስባላችሁ፣ ውሳኔያችሁን ተጠቅማችሁና ውሳኔያችሁን እየሰራችሁ በሚቀጥለው እይታ ላይ ያላችሁን ጉልበት ማስተካከል ትችላላችሁ ማለት ነው።